ለምሳሌ አንዳንድ ሰዎች ማርያም ታማልዳለች፣ ያ የትኛው በዓለም ላይ ያለ መጽሐፍ ቅዱስ ባይልም
አንተ ደግሞ በየትኛው የመጽሐፍ ቅዱስ ክፍል ውስጥ ማርያም አታማልድም የሚል አንተ ታሳየናለህ?
ወይን ጠጅ አልቆባቸው፣ look፣ ወይን ጠጅ አልቆባቸው ድሮ ኢየሱስ ጋር እንግዲህ ማርያም ብዙ ነገር ታወራ።
ሰዎቹ ወይም እነ ዶኪማስ የወይን ጠጅ እንዳለቀባቸው ክርስቶስ አያውቅም? እመቤታችን ሳትነግረው ያውቃል እኮ። ግን ለምንድን ነው ድንግል ማርያም እስክትነግረው የጠበቀው?
የእሷ ትርጓሜ ያለ ከነሐሴ 1 እስከ 16 ይነበባል።
1 እስከ 16። አቤት ውሸት! ከነሐሴ 1 እስከ 16 ነው የሚተረጎመው ውዳሴ።
የሰኞም የማክሰኞም ከሮብ በስተቀር የሐሙስ፣ የአርብ፣ የቅዳሜ፣ የእሁድ
ከሮብ በስተቀር ሮብ ላይ የለም። ሮብ ላይ አይልም፣ ለምኝልን አይልም። ሮብ ላይ ያለው እንዴት አይነት ውሸት ነው! በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን ሁላችሁ በኃያሉ አምላካችን በልዑል እግዚአብሔር ፍጹም ሰላም እንደምን አላችሁ? እንደምን ቆያችሁ? ቸር አምላካችን ቅዱስ እግዚአብሔር ኃጢአታችንን ሳይቆጥር በደላችንንም ሳይሰፍር በቸርነትና በምሕረቱ እስከዚህ ሰዓት ጠብቆናልና ስሙ ለዘላለም የተመሰገነ ይሁን። እመቤታችን እናታችን ቅድስት ድንግል ማርያም ስሟ በእኛ በልጆቿ የተመሰገነ ይሁን። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት ሁሉ እንደየክብራቸው የተመሰገኑ ይሁኑ። እንግዲህ ዛሬም ተመልሻለሁ። ይህ የዮፍታ ቲዩብ ነው። የዮፍታ የዩቲዩብ ቻናልን ቤተሰብ የሆናችሁ ሰዎች like በማድረግ፣ share በማድረግ ለሌሎቹ እንዲዳረስ እና ኦርቶዶክሳውያን እውቀታቸውን መንፈሳዊ ግንዛቤያቸውን እንዲያዳብሩ እንድታደርጉ እናንተም መንፈሳዊ ግዴታችሁን እንድትወጡ አሳስባለሁ። ቤተሰብ ያልሆናችሁ ደግሞ subscribe በማድረግና የደውል ምልክቷን በመጫን ሃይማኖታዊ ትምህርት በመማር ጊዜያችሁን በሃይማኖታዊ ትምህርት ላይ ብቻ እንድታሳልፉ መንፈሳዊ እውቀታችሁንም እንድታዳብሩ አሳስባለሁ። Subscribe በማድረግ የደውል ምልክቷን ተጫኑ። እግዚአብሔር አምላካችን እንደፈቀደ መጠን የምነጋገርበት ርዕስ እንግዲህ አንዱ ደፋር ፓስተር ስለ እመቤታችን ስለ ቅድስት ድንግል ማርያም በድፍረት የተናገረውን ነገር እናያለን። ያለ እውቀት እንግዲህ ዝም ብሎ በመነሳት ነቢየ እግዚአብሔር ቅዱስ ዳዊት እንደሚለው ዝም ብሎ በመነሳት በድፍረት ነው ይህን ነገር እየተናገረ ያለው። ምንም አይነት መሰረታዊ እውቀት የለውም። ነገር ግን እንደሚያውቅ ሆኖ በትክክለኛ አስረግጦ ነው የሚናገረውና እንዲህ አይነት ሰዎች ጉንጭ አልፋ ወይም ደግሞ ጆሮ ጠገብ እውቀት ይዘው ኦርቶዶክስን ለመተቸት፣ ኦርቶዶክሳውያን ለማሳሳት በአፈቀላጤነታቸው ሌሎችን ለማሳሳት ይሞክራሉና እሱን እናያለንና አብራችሁን ቆዩ። ተመልሰን እንመጣለን። ተመልሰናል። የተወደዳችሁ ኦርቶዶክሳውያን ይህ የዮፍታ ቲዩብ ነው። የዮፍታ ቲዩብን subscribe፣ like፣ share አድርጉ፣ አግዙ። ይህንን መንፈሳዊ አገልግሎት ለሌሎች እንዲዳረስ አግዙ። ሀሳባችሁን በ comment መስጫ ላይ እና እንዲሁም ባለው ላዩ ላይ ባለው የስልክ ቁጥር ሀሳባችሁን መስጠት ትችላላችሁ። እንግዲህ እንቀጥላለን። ከዛ አስቀድሞ አንድ መጽሐፍ ቅዱስ ጥቅስ እናንብብ። መዝሙረ ዳዊት ምዕራፍ 19 ቁጥር 13 ላይ ያለ ቃል እንዲህ የሚል ቃል እናነባለን ወይም ይገኛል። ምናልባት ከ12 ጀምሮ ላንብበው። እንዲህ የሚል ቃል ነቢየ እግዚአብሔር ቅዱስ ዳዊት አስቀምጧል። በመዝሙር ምዕራፍ 19 ቁጥር 12 ጀምሮ ስህተትን ማን ያስተውላታል? ከተሰወረ ኃጢአት አንጻኝ፣ የድፍረት ኃጢአት እንዳይገዛኝ ባሪያህን ጠብቅ። የዚያን ጊዜ ፍጹም እሆናለሁ፣ ከታላቁም ኃጢአት እነጻለሁ ይላል። የድፍረት ኃጢአት እንዳይገዛኝ ጠብቀኝ ይላል ባሪያህን። ልብ በሉ። በርካቶች አሁን እግዚአብሔር በመረጣቸው እግዚአብሔር ባከበራቸው ቅዱሳን ላይ አፋቸውን በመክፈት የድፍረት ቃልን ይናገራሉ። ይህን ግለሰብ እንግዲህ እንደምትመለከቱት በአንዳንድ ቦታ በተለይ አንዳንዶች እንዲህ ይላሉ ብለው ማርያም ታማልዳለች ብለው ይናገራሉ ብለው ያው እንደምትሰሙት ይናገራሉ።
ማርያም ታማልዳለች ይሉሃል። አንድ ሰው ጥቅስ ስትል ወይን ጠጅ አልቆባቸው፣ look፣ ወይን ጠጅ
እንደሰማችሁት ነው። ነገር ግን የእሱ ግንዛቤ እንደምንድን ነው? ማርያም ታማልዳለች የሚለው ቃል እንደሰማችሁት በየትኛውም በዓለም ላይ በየትኛውም የመጽሐፍ ቅዱስ ወይም በዓለም ላይ በተጻፉ በየትኛውም መጽሐፍት ላይ ማርያም ታማልዳለች የሚል አታገኙም ነው እያለ ያለው። እሺ፣ እኛ የምንጠቅሰውን በኋላ እንዴት አድርጎ እንደጠቀሰው እናያለን። ግን ማርያም አንተ ያልከውን እንቀበልና በየትኛውም የመጽሐፍ ቅዱስ ክፍል ማርያም ታማልዳለች የሚል ቃል የለም እንበልና እንቀበልህ። አንተ ደግሞ በየትኛው የመጽሐፍ ቅዱስ ክፍል ውስጥ ማርያም አታማልድም የሚል አንተ ታሳየናለህ? ይህን ጥያቄ ብንጠይቅ ከየት ታመጣለህ? ማርያም ታማልዳለች ብለን እኛ የምንጠቅሰውን ጥቅስ በኋላ ላይ እንዴት አድርገን እንዳጣመምከው እናየዋለን። ግን አንተ ሰብስበህ መጽሐፍ ቅዱስ ላይ ወይም ደግሞ ዓለም ላይ ያሉ መጻሕፍትን ሁሉ ሰብስበህ አምጣና እዛ ውስጥ ማርያም አታማልድም የሚል መጽሐፍ ቅዱሳዊ ጥቅስ አውጣና አሳየን እስቲ። ይሄ ልታሳየን ትችላለህ ወይስ አሁንም ጆሮ ጠገብ እውቀት ጉንጭ አልፋ ንግግር ነው የምትናገረው? እንደምታዩት በመላው ዓለም መጽሐፍትን ብትሰበስቡ ማርያም ታማልዳለች የሚል አታገኙም ነው እያለን ያለው። ማርያም ታማልዳለች የሚል ካላገኘን ማርያም አታማልድም የሚል መጽሐፍ ቅዱስ ላይ ጠቅሰህ ታሳየናለህ ወይ? ስለዚህ ይሄ በጣም የድፍረት፣ ቅዱስ ዳዊት ቅድም እንዳነበብኩት የድፍረት ኃጢአት እንዳይገዛኝ ባሪያህን ጠብቀኝ እንዳለ፣ እግዚአብሔር የመረጣትን ወልድ ያደረባትን መንፈስ ቅዱስ የጸለላትን እመቤታችን ቅድስት ድንግል ማርያምን እንዲሁ ብቻ በአጉል ጥላቻ ብቻ ተነስተው እንዲሁ ብቻ ስሟ ሲጠራ ስለሚያንገበግባቸው፣ ስለሚያበሳጫቸው፣ ስለሚጠሏት ብቻ ተነስተው ጉንጭ አልፋ ንግግር ይናገራሉ። እጅግ በጣም የሚደንቀው ግን ሁልጊዜ እንደምላችሁ እመቤታችን ቅድስት ድንግል ማርያምን እንኳን እናንተ ሀብተ ወልድና ስመ ክርስትናን ያላገኛችሁ ያልተጠመቃችሁት ቀርታችሁ እኛ እንኳን አያደርግብንና እመቤታችን ቅድስት ድንግል ማርያምን ብንጠላት እርሷ የከበረች ነች። አንድ ጊዜ የከበረች ነች። አባታችን ቅዱስ ኤፍሬም ነጸረ አብ እምሰማይ ወኢረከበ ዘከማኪ፣ አብ ከሰማይ አየሽ እንዳንቺ ያለ አላገኘም፣ ያንቺን ደምግባትና መዓዛ ወደዳል። ቅዱስ ሕርያቆስም በቅዳሴ ማርያሙ ላይ እግዚአብሔር አብ ከሰማይ ሆኖ ምስራቅና ምዕራብን ሰሜንና ደቡብን ዳርቻቸውን ሁሉ ተነፈሰ፣ አሻተተ፣ አየ፣ ያንቺን መዓዛ ወደደ፣ የሚወደውን አንድ ልጁንም ወደ አንቺ ሰደደ አለ። ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 4 ቁጥር 4 ላይ ከሕግ በታች የሆነ ልጁን ወደ ምድር ላከው እንደሚል ማለት ነው። ስለዚህ እግዚአብሔር የመረጣት፣ ሐዋርያው ቅዱስ ጳውሎስም በሮሜ መልእክቱ ምዕራፍ 8 ቁጥር 30 ላይ የልጁን መልክ እንዲመስሉ የወሰናቸውን አንድ ጊዜ የጠራቸውን አከበራቸው፣ ያከበራቸውን አጸደቃቸው ይላል። ስለዚህ አንተ አከበርካት፣ አንተ አላከበርካት ድንግል ማርያም ክብርት ናት። ግን ነቢየ እግዚአብሔር ቅዱስ ዳዊት እንዳለ ለአፌ ጠባቂ አዘጋጅ እንዳለ፣ የድፍረት ኃጢአት እንዳይገዛኝ ባሪያህን ጠብቀኝ እንዳለ፣ የድፍረት ኃጢአት እንዳይገዛችሁ ስለማትጸልዩ በሃይማኖትም ስለሌላችሁ በድፍረት ቅዱሳንን ትሳደባላችሁ። ዘንዶ ቅዱሳንን ይሳደብ ዘንድ የስድብ አፍ ተሰጠው እንደሚል መጽሐፍ ቅዱስ። ስለዚህ ከየትኛው ስፍራ ላይ ታሳየናለህ ብንል መልስ የለህም። ሌላው የሚናገረው የኢየሱስ ክርስቶስ ዓላማ ወይን ጠጅ ማስቀየር ነው ወይ? የዚህ ህይወት የምልጃ ዓላማ የወይን ጠጅ ማስቀየር ነው ወይ ይላል። እንዴ፣ በማህበራዊ ህይወታችን ላይ ኢየሱስ ክርስቶስ አያገባውም? በማህበራዊ ህይወታችን ላይ አምላክነቱ አይሰራም? በማህበራዊ ህይወት ላይ ኢየሱስ ክርስቶስ የማያገባውና አምላክነቱ የማይሰራ ከሆነ፣ ማህበራዊ ህይወት ማለት የምድራዊ ኑሮ የምድራዊ ስጋ ነው። ለምን ለምጻሞችን ሲያነጻ፣ አጋንንት ያደረባቸውን ሰዎች ሲያስወጣ፣ ድውያንን ሽባዎችን ሲተረትር፣ አንካሶችን ሲያቀና፣ ጎባጦችን ሲያቀና፣ ዓይን የሌላቸውን ዓይን ሲፈጥር፣ ሙቶችን ሲያስነሳ፣ ድንቅ ነገር ሲያደርግ ለምን ቆየ? እንዲሁም ደግሞ አንተ እንደምትለው ያ ጉዳይ ምንም ተራ ተርታ ነገር ከሆነ በዮሐንስ ወንጌል ምዕራፍ 2 ቁጥር 1 ላይ ያለው ቃል ለምን ዶኪማስ ቤት ተገኝቶ ውሃውን ወደ ወይን ለወጠ? ወይን የመጣው የለመለወጥ ዓላማ እዛ ላይ ድንቅ ነገሩን ማሳየት የማይፈልግ ከሆነ ክርስቶስ ያን ለምን አደረገ? ወይን እኮ አልቆባቸዋል፣ አልቆባቸዋል ስትል እመቤታችን ተው፣ የጠጣው ሰው የጠጣው ይበቃል፣ በቃ ይበቃል፣ ከዚህ በኋላ ምን ያደርጋል ለምን አላለም? እንደገና ደግሞ ክርስቶስ አያውቅም እያላችሁ ነው፣ አያውቅም እያላችሁ ነው። ሰዎቹ ወይም እነ ዶኪማስ የወይን ጠጅ እንዳለቀባቸው ክርስቶስ አያውቅም እመቤታችን ሳትነግረው? ያውቃል እኮ። ግን ለምንድን ነው ድንግል ማርያም እስክትነግረው የጠበቀው? ድንግል ማርያም እስክትነግረው ለምን ዝም አለ? ምልጃ እንደሚያስፈልግ ለእኛ ሲነግረን ነው፣ ሲያስተምረን ነው። አንተ እንደምትለው ማህበራዊ ህይወት ላይ ኢየሱስ ክርስቶስ አያገባውም፣ ለምን የወይን ጠጅ አይደለም ዓላማው ካልክ ክርስቶስ ይሄን ለምን አደረገ ታዲያ? ለምን ድውያንን ተረተረ፣ ሽባዎችን ተረተረ፣ አንካሶችን ለምን አቀና? ለምን በምድራዊ በስጋዊ ህይወታችን ላይ የገባ ችግራችንን ፈታ? ስለዚህ ዝም ብለህ ጆሮ ጠገብ እውቀት ይዘህ እንዲያው ብቻ አዳራሽና መድረክ የሚሰማ ሰው ስላገኘ፣ የሚስቅል ሰው ስላገኘ አፍን ትከፍታለህ። ይሄ አፍ መክፈት ደግሞ ከዲያብሎስ ከአባትህ የወሰድከው ነው። ሴቲቱን ያሳደደው ዘንዶ በኋላም ደግሞ ከዘሪዋ የቀሩትን የሚዋጋ ቅዱሳንን ይሳደብ ዘንድ የስድብ አፍ የተሰጠው ዘንዶ ይሄ ነው ድርሻው። ክርስቶስ በማህበራዊ ሕይወታችን አያገባውም ትላለህ? የክርስቶስ ዓላማ ማህበራዊ ሕይወትንም አይመለከትም? መንፈሳዊ ሕይወት በማህበራዊ ሕይወት አይገለጥም? ለምን ትኖራለህ ታዲያ? አንተ ምን እያደረግክ ነው ያለው አሁን? ስለዚህ ከእውቀት ነፃ ሆናችሁ ደግነቱ ደና የሚደናበርላችሁና ምንም ከእውቀት ነፃ የሆነ ሰው፣ እናንተም ከእውቀት ነፃ ሆናችሁ እሱም ከእውቀት ነፃ የሆነ ሰው ስላገኛችሁ ያን ከእውቀት ነፃ የሆነ ህዝባችሁን እልል እያስባላችሁ እንደፈለጋችሁ እናንተ economically ትዳብራላችሁ፣ እናንተ የዋሃንን ታሳስታላችሁ፣ እናንተ ገንዘባችሁን ታዳብራላችሁ፣ አቅማችሁን ታደልባላችሁ። አያችሁ፣ ይሄ ነው። ስለዚህ እንጂ የድንግል ማርያም ምልጃ ባያስፈልግ እኮ ክርስቶስ ያውቀዋል። ወይን ጠጅ እንደሌላቸው፣ ወይን ጠጅ እንዳለቀባቸው እመቤታችን ቅድስት ድንግል ማርያም ሳትነግረው በፊት አያውቅም? አይረዳም? ለምን ዝም አለ ታዲያ? ይህን እስቲ ለአንተ ጥያቄ አድርጌ ልጠይቅልህ። ሳያውቅ ነው ድንግል ማርያም መታ የነገረችው? ስለዚህ ከእውቀት ነፃ ስለሆናችሁ ምን አለ ራሳችሁን ችላችሁ የራሳችሁን ትምህርት ብቻ ብታስተምሩ፣ የሚከተሏችሁን ሰዎች በራሳችሁ ትምህርት ላይ እንኳን እውቀት እንዲኖራቸው ብታደርጉ እሱ ነው የሚሻላችሁ። ሌላው የሚናገረው ነገር አለ። ምልጃ ስለ ኃጢአት ነው፣ ስለ ኃጢአት ነው እንጂ ስለ ወይን ጠጅ አይደለም አለ። እንግዲህ ስለ ማህበራዊ ህይወት ነገርኳችሁ። ምልጃ ስለ ኃጢአት ነው፣ ስለ ወይን ጠጅ አይደለም። ክርስቶስ እኮ እንግዲህ አስብ፣ እኛ እመቤታችን ቅድስት ድንግል ማርያምን እኮ አማልጅን የምንላት ከአዳም ጥንተ አብሶ ለመዳን እኮ አይደለም። ኢየሱስ ክርስቶስ ዳግም እንዲሰቀልልን እኮ አይደለም። እሱንማ ምክንያተ ድኂን ሆና ያየነውን ኢየሱስ ክርስቶስን፣ የዳሰስነውን ኢየሱስ ክርስቶስን፣ በመስቀል ላይ ስጋውን የቆረሰልን ደሙን ያፈሰሰልንን ኢየሱስ ክርስቶስን ወልዳ ሰጥታን እሱ ድህነታችንን ፈጸመልን። ሐዋርያው ቅዱስ ጳውሎስ ለዚህ ነው በሁለተኛ ቆሮንቶስ ምዕራፍ 5 ላይ ያስቀመጠው ነገር አለ። በሁለተኛ ቆሮንቶስ ምዕራፍ 5 ላይ ያስቀመጠው ነገር አለ። ከቁጥር 17 ጀምሮ እንዲህ ይላል። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል ይላል። ለምንድን ነው አዲስ ሆኗል ያለው? ክርስቶስ በመስቀል ላይ ተሰቅሎ በእኛ ኃጢአት ቦታ ተገብቶ ሞታችንን ወስዶ ሕይወቱን ሰጥቶ ሰውን ከሞት ወደ ሕይወት ስላሻገረ፣ በደሙ ፈሳሽነት፣ በከበረ ደሙ ፈሳሽነት፣ በቅዱስ ስጋው መቆረስ የሰው ልጆች ሁሉ ከጥንተ አብሶ ስለዳኑ ነው። እንዲህ ይላል ከዛ በኋላ፣ ነገር ግን የሆነው ሁሉ ከክርስቶስ ጋር በክርስቶስ የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅም አገልግሎት ከሰጠን ከእግዚአብሔር ነው። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና በደላቸውንም አይቆጥርም ነበር ይልና በእኛ የማስታረቅን ቃል አኖረ ይላል። አያችሁ፣ በእኛ የማስታረቅን ቃል አኖረ ካለ በኋላ እንግዲህ እግዚአብሔር በእኛ እንደሚማለድ ስለ ክርስቶስ መልእክተኞች ነን፣ ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን አለ ሐዋርያው ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ። ስለዚህ ክርስቶስ ኃጢአትና በደላችንን አዳምና ሔዋን በድለው ከገነት ያስወጡንን፣ ከልጅነት ያጎደሉንን፣ የሰይጣን ባሪያ ያደረጉንን፣ ልጅነታችንን ያሳጡንን ክርስቶስ ከድንግል ማርያም ተወልዶ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ፍጹም ሰው ሆኖ መጥቶ በመስቀል ላይ ተሰቅሎ ለውጦ አድኖናል። እኛ ድንግል ማርያምን እኮ አማልጂን የምንላት እንደገና ክርስቶስ በመስቀል ላይ እንዲሰቀል እኮ አይደለም። ከዚያ በኋላ ሰው በንስሐ እንዲመላለስ ከነጻ ከጠራ በኋላ ስራ እየሰራ በቅድስና ሕይወት እንዲኖር በምድር ላይ አለ ንስሐ ተሰጥቶት። ስለዚህ ደካሞች ስለሆንን፣ በደለኞች ስለምንሆን፣ ኃጢአት ስለምናደርግ፣ እኛ ለክርስቶስ ያልተገባን ሆነንም ስለምንገኝ፣ ሰውነታችንን ስለምናሳድፍ፣ እንዴ ኦሪት ዘፍጥረት ምዕራፍ 18ን አንብብ እስቲ ከቁጥር 20 ጀምሮ፣ ከቁጥር 15 ጀምሮ አንብብ። አብርሃም እኮ ስለ ሰዶም ጎሞራ ማለደ። ድንግል ማርያም በምድር ላይ ባለን ሕይወት ኃጢአት እንሰራለን፣ በደል እንሰራለን። እሷ ልጇን ታቅፈዋለች፣ ወልደዋለች። መለኮትን እሳትን ስላቀፈች ካቀፈችው ልጇ በሕይወታችን እንድታግዘን በምልጃዋ እንድትረዳን እንለምናታለን እንጂ ከጥንተ አብሶ ለመዳን ድጋሚ ክርስቶስ እንዲሰቀል አለ እንዴ? እውቀታችሁ እንደምን ያለ ነው?
እንደምን ያለ ነው። ሌላው እጅግ የሚያሳዝነው ነገር ውዳሴ ማርያም ትርጓሜን ለማንሳት ይሞክራል። እኔ የሚያስቀኝ ይሄ ቦታ ነው። ይሄ ቦታ ነው ደግሞ ብሎ ብሎ እንዲህ ይላል። ከነሐሴ 1 እስከ 16 ይተረጎማል ጠዋት ጠዋት አለ። ከሰኞ እስከ ከ1 እስከ 16። አቤት ውሸት! ከነሐሴ 1 እስከ 16 ነው የሚተረጎመው ውዳሴው፣ ቅዳሴው፣ ውዳሴው ብቻ ነው የሚተረጎመው። የት ታውቀዋለህና? በዚያ ላይ ደግሞ እጅግ በጣም የሚያስቀው እንዲህ የሚል ቃል ይናገራል። ግቡና ሰንበት ትምህርት ቤት ሄዳችሁ ውዳሴ ማርያም ትርጉም የሚለውን እዚች ኪሳቸው ላይ ይዘዋት መሄዱ አይደለም። ውዳሴ ማርያም ትርጉም የሚለውን ሄዳችሁ ጠይቁና ከሰኞ እስከ መጨረሻው ከሮብ በስተቀር ብታነቡት መጨረሻው ላይ ሰአሊ ለነ ቅድስት ይላል። አቤት ሎቱ ስብሐት፣ ለምኝልን ነው የሚለው ከሮብ በስተቀር። ሮብ ላይ የለም፣ ሮብ ላይ አይልም፣ ለምኝልን አይልም። ሮብ ላይ ያለው እንዴት አይነት ውሸት ነው! የድፍረት ኃጢአት ማለት ይሄ ነው። ውዳሴ ማርያሙ መጽሐፍ ቅዱስ እንደሆነ ብዙ ጊዜ ተነጋግረናል። ከመጽሐፍ ቅዱስ ጋር እያጣቀስን እያሳየን፣ ልብ ካለ አይደለም ካልክ ቆመን ቁጭ ብለን መድረክ ይዘን መሟገት ነው፣ ሙግት ከሆነ የምትፈልገው። በተረፈ ማታቀውን ከሮብ በስተቀር፣ ከሮብ በስተቀር። ሌላው የቤተ ክርስቲያን የትርጓሜ ዘይቤን ሳታውቅ ሳትረዳ እንዴት ይሆናል? እንዴት በምን ሂሳብ አውቀው ነው? አንተ በምን ድምር አውቀው ነው ታስምር ይሆናል የሚለውን ቃል የተናገርከው? ታስምር ይሆናል ይላል። እንዲህ ነው የሚለው። የአምላክ እናት ነች፣ የከበረች ነች፣ ዛሬ ልመና የለባትም፣ ልጇን ታዘዋለች ሲል ነው። ስለዚህ ይሄን ልታውቅ ይገባል። አንተ እኮ መጽሐፍ ቅዱስ ላይ ያለውን ኢየሱስ ክርስቶስ በማርቆስ ወንጌል ምዕራፍ 11 ላይ እኮ ስታነብ ከአንዱ ከእግዚአብሔር በቀር ቸር የለምና ስለምን ቸር ትለኛለህ ይላል እኮ። ይሄንን ቃል ብሰጥ ምን ልትለው ነው? ኢየሱስ ክርስቶስ እግዚአብሔር አይደለም ልትል ነው? የትርጓሜ ዘይቤውን የት ታውቀዋለህ? ምን ሲጀመር ከሉተር የተቀበልከውን እምነት አምጥተህ እዚህ ጋር እንደ ሉተር እንኳን አስተካክለህ እንኳን አይደለም የምታምነው። ድንግል ማርያምን ግን እንደው በቃ ስለምትጠሏት፣ ድንግል ማርያምን የሚጠላ ሰይጣን ነው። ምክንያቱም ልጇ እራስ ራሱን ቀጥቅጦ ስላሰረው ይጠላዋል፣ ይጠላታል። አሁንም ተረፈ ሰይጣን የሆናችሁ እናንተም ትጠላላችሁ። ሌላ ነገር የለም እኮ፣ ግልጹ ይሄ ነው እንጂ የማታውቀውን ውዳሴ ማርያም ከሮብ በስተቀር ሰአሊ ለነ ይላል። ሮብ ላይ ሰአሊ ለነ አይልም። ምን እንደሚለው አንተን ነው ለምንልኝ የሚለው። ስለዚህ ይሄን አይነት የድፍረት ቃል እንደው ስታወጡ ትንሽ ትንሽ እንኳን ለአንደበታችሁ ድፍረታችሁ ለድፍረታችሁ ልከት የላችሁም። መጽሐፍ ቅዱስን የሚገልጥ ሰው እኮ እንዲህ አይልም እኮ። መጽሐፍ ቅዱስ እኮ የሚለው አጋንንትም ያምናሉ፣ ይፈራሉ፣ ይንቀጠቀጣሉ ነው የሚለው። ስለ ቃሉ እንኳን ስለ ተጻፈው ቃል እንኳን አታምኑም፣ አትፈሩም፣ አትንቀጠቀጡም። ደፋሮች ናችሁ። እግዚአብሔር ልቦና ይስጣችሁ በእውነት እንጂ ድንግል ማርያምን እናንተ ስላላችኋት፣ ሌሎቹን ቅዱሳን እናንተ ስላላችሁ ምንም የሚፈጠር ነገር የለም። ምክንያቱም እግዚአብሔር አብ ከሰማይ ሆኖ ወዷታል፣ ወልድ አድሮባታል፣ መንፈስ ቅዱስ ጸልሏታል። ትውልድ የሆነ ሁሉ ደግሞ ብፅዕት ይላታል። እንደ ኤልሳቤጥ መንፈስ ቅዱስ የሞላበት ደግሞ ምን ይላል? የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል ይላል። እኛ እንላለን። ምክንያቱም መንፈስ ቅዱስ ያለው እኛ ቤት ስለሆነ። ዝም ብለህ አዳራሽ ላይ ብቻ መድረኩን ስላገኘ እንዝጥ እንዝጥ አትበል። እግዚአብሔር አምላክ ልቦና ይስጣቸው። የተወደዳችሁ ኦርቶዶክሳውያን በእውነት እጅግ በጣም ነው የሚያሳዝኑት። እግዚአብሔር ያላደላቸው ፍጥረታት ናቸውና ከእመቤታችን ከቅድስት ድንግል ማርያም በረከት እንዳያገኙ ሰይጣን እየተከታተለ ልቦናቸውን አደንቁሮ ጆሮአቸውን አደንቁሮ ባዶ አድርጓቸዋል። እግዚአብሔር አምላካችን ሁላችንንም በእመቤታችን በቅድስት ድንግል ማርያም በረከት ይባርከን። ከሃይማኖት አያናውጧችሁ። ኦርቶዶክሳዊት ንጽሕት ተዋሕዶ ምንም ምንም የጎደላት የለም። ይሄ ቀራት የሚባል የለም። ስንዱ እመቤት ባለቤቱ የሰራት ናትና በሃይማኖት ጸንተን የእመቤታችን የቅድስት ድንግል ማርያምን በረከትና ፍቅር ተካፍለንና ሽተን ነስተን የመንግስት ወራሾች እንድንሆን እግዚአብሔር ይፍቀድልን። ያስተማረን የመከረን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ይቆየን።